እናቱ ሽታ ሳይጠግብ ገልበል ከዛሊክ ከና ገና ሲረገዝ ይወሰንበታል። ሲወለድ ሀገር ይገባል እየተባለ አላህን እንፍራ። አላህ ልጅ ሲሰጠን እንድናሳድግ በኢማን አሳድገን ነገ አላህ ዘንድ ደግሞ ታጅ የሚያለብሱ ልጅ መሆን ነው እንጂ ለመውለድ ለመውለድ በትል ይወልዳል ይላል የሀገሬ ልጅ። እናንተ በየሚዲያው በየጉሩፑ በየቦታው የምታሰራጩ አላህን እንፍራ። ልጅ አማና ነው እላችኋለሁ። ወንዱም ከስሜት ከአቅል በፊት ስሜት ከአቅል በፊት ስሜት መቅደም የለበትም። ሰበቦች አሉ። አንቺም ሴቷ፣ እኔ ለአላህ ብዬ ነው የምናገረው፣ ምንም አይመስለኝም። አላህ ብቻ ይደሰተብኝ። አንቺም ሴቷ ይኸው ባለፈውም ተናግረነዋል። ቅር ያለው ይበለው፣ ያስታወከ ያስታውክ። ቲጃረተል በሸርን ለመቃወም እንደዚህ እንናገራለን። እግርሽን ከማንሳትሽ በፊት።
አላሁ አክበር።
ለዓነ ላሁ ራሺ ወልሙርተሺ፣ ጉቦ የሚሰጠውም አሉ ተቀባዩም የአላህ ላዕና የወረደበት ነው። እግርሽን ከማንሳት
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? እንዲህ ሰላም ናችሁ ሆይ? በያላችሁበት አላህ ሱብሃነ ወተዓላ ሰላም ሰላም ያድርጋችሁ፣ ሀገራችንንም ሰላም ያድርግልን፣ ያለንበትንም አገር ሰላም ያድርግልን። ዛሬ ይዤላችሁ የመጣሁት ትምህርት በአላህ ስም ለመጀመሪያ ጊዜ ስጠይቃችሁ፣ ለመጀመሪያ ጊዜ፣ ካሁን በኋላ አይደገምም፣ የአላህን ስምን አልጠራም። ይሄንን ትምህርት ወይን ምክር ሰምታችሁ ሁላችንም ስህተት ላይ እየወደቅን ስለሆነ ራሳችንን እንድንፈትሽ ብዬ ነው ያመጣሁት። እባካችሁ ሰምታችሁ share ሳታደርጉና like ሳታደርጉ አስተያየታችሁን comment ላይ ሳታስቀምጡልኝ እንዳታልፉ። ለምን ብትሉ አንደኛ ለእኛ ለነፍሳችን ይጠቅመናል፣ ሁለተኛ ደግሞ ለልጆቻችን፣ በሶስተኛ ደረጃ ደግሞ ባል ለተባሉት ወንዶች ይጠቅማልና ይሄንን ነገር ተከታተሉና አስተያየታችሁን እንድትነግሩኝ እፈልጋለሁ። እስኪ ይሄንን ትምህርት በተረጋግታችሁ ተከታተሉት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአኺራ እህቶቼ፣ በሚዲያ ላይ የምትገኙት እንደምን አመሻችሁልኝ? አላህ ባላችሁበት ይጠብቃችሁ ያ ረበል ዓለሚን፣ يحفظكم في الدارين في الدنيا والآخرة። እህቶቼ ዛሬ አጠር ያለች ትምህርትና መልእክት አለ። ወቢኢዝኒላህ አላህ ስብሓነሁ ወተዓላ ይህንን ትምህርት خالصا لوجهه الكريم ያደርግልን፣ ሰምተው ከሚጠቀሙት በተግባር ከሚያደርጉት ያደርገን። እና እህቶቼ ዛሬ ስለበዛ ነው ትምህርት መስራት የደረስ ነው። ይሄ ሁላችንም በየሁላችን በየፊናችን የሚመለከተን ነው። ስለዚህ ይህንን ትምህርት ሰምተን እንደዚህ አይነት ስራ የምትሰሩት ወላ እንደዚህ አይነት ስራ የምታስተባብሩት አላህን እንፍራ እያልን ትምህርቱን እንጀምረዋለን። ቢስሚላሂ ወሰላቱ ወሰላሙ ዓላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። اللهم انفعنا بما علمتنا، ربي اشرح لي صدري ويسر لي أمري يا رب العالمين. اللهم يا حي يا قيوم يا ذا الجلال والإكرام፣ አንተ ታያለህ ትሰማለህ። يا رب العالمين ከደም ስር የቀረብክ ጌታ ነህ። አንተ ዙልምን ሐርመኸዋል ለራስህ። وصدق الله عز وجل يا عبادي إني حرمت الظلم على نفسي فلا تظالموا። ባሪያዎቼ ዙልምን ለራሴ ሐራም አድርጌዋለሁ አትበዳደሉ ይላል አላህ ስብሓነሁ ወተዓላ። فاتقوا الظلم فإن الظلم ظلمات፣ ዙልምን ፍሩት ነገ የውመል ቂያማ ዙልማት ነውና። እህቶቼ በሚዲያ ላይ የምትገኙት ባለም ምናልባት ዙልም ሳይመስለን የምናጠፋው ጥፋት አለ። ይሄም የሌላ ሰው ሳይሆን እኛ ሀበሻን በተመለከተ ነው። ወቢኢዝኒላህ ምናልባት record ኡን ስትሰሙት ላይመቻችሁ ይችላል። ከውኒ ከዳዕዋ ስራችን፣ ከ أمر بالمعروف ከ نهي عن المنكر፣ እንደገና ደግሞ ዙልምን ሐቅን አይቶ ዝም ያለ ሰው ነገ የውመል ቂያማ አላህ አፉን ይለጉምበታል። እህቶቼ እናንተ ሴቶች በሚዲያ ላይ የምትገኙት በተለይ አረብ ሀገር እንደውም ትምህርቱ ልጅን በተመለከተ ነው። ልጅ የምትልኩትና ልጅ የምታደርሱት አላህን እንፍራ ይላል አርስቱ። ጠብዓን እንደ ንግድ የተያዘው ልጅ መላክ ሱብሓነላህ አልዓዚም። እኔ ስም አውጥቼለታለሁ። እሱም ቲጃረተል በሸር፣ ቲጃረተል በሸር ንግድ፣ ሰው መነገድ ማለት ነው። እህቶቼ ከዚህ በፊትም ለብዙ ጊዜ ተናግረነዋል። አወለን አላህ ስብሓነሁ ወተዓላ ራሳችንን ወደ ሸሪዓው ሳንመጣ፣ ወደ ሐዲስ ሳንመጣ፣ ወደ አላህ ዙልምን ሐርሞታል ሳንመጣ አቅል እንኳን የማይቀበለው ነገር ነው። አላህ ስብሓነሁ ወተዓላ ለሰው ልጅ እኮ ልጅ ሲሰጠን ምን ይላል በቁርአን? አላህ ስብሓነሁ ወተዓላ ምን ይላል? የሀቡ ስጦታ ማለት እኮ ነው። የሀቡ ሊመን የሻኡ ኢናሰን ወየሀቡ ሊመን የሻኡ ዙኩር አው ዩዘዊጀሁም ዙክራናን ወኢናሳ ወየጅዓሉ መን የሻኡ አቂማ። ለፈለገው ሴት ለፈለገው ወንድ የፈለገውን ደግሞ መሀን ያደርጋል። እዚች ላይ ሀቡ ማለት ስጦታ ነው። አላህ ስጦታ ሲሰጠን ልጅ ጠብዓን ሁላችሁም ችግር ልታቀርቡ ትችላላችሁ። ሁላችሁም ዙሩፍ ባይኖርባችሁ የወለዳችሁትን ልጅ መለየት አትፈልጉም። ከእናንተ መሀል እኔም ሴት ነኝ፣ ከእናንተ መሀል እኔም እናት ነኝ። ግን የዚህ ሁሉ ችግር ውስጥ ከመግባት ለምንድን ነው ሰበቡን የማታደርሱት? ለምን እማናሳድገው ልጅ ለምን እንወልዳለን? አላህ ስብሓነሁ ወተዓላ ረሱሉ ሰለላሁ ዐለይሂ ወሰለም ማ ሚን ራዒን እስተርዓሁ ላህ ፈቃሽ ለም የጅድ ሪሐተል ጀና። አማና ተሰጥቶት ራዒ ማለት ምሳሌ አባትና ልጅ፣ አባትና እናት ልጅ አማና ነው አላህ የሚሰጣቸው። ይሄንን አማና ያልጠበቀ ሰው የጀነትን ሽታ አያገኝም ብለዋል። ዓለም ሰልጥናለች። ዛሬ ቲጃረተል በሸር እኔ የሚገርመኝ እሺ የሚልኩትስ ተጨንቀው ነው የሚወስዱት። አላህን እንዴት ነው የሚገናኙት? በውሸት አይደለ እንዴ? ፈረሱሉ ሰለላሁ ዐለይሂ ወሰለም ያ ረሱለላህ ሙስሊም ይሰርቃል ይሰርቃል፣ ያ ረሱለላህ ሙስሊም ዚና ያረጋል ያረጋል፣ ያ ረሱለላህ ሙስሊም ይዋሻል አይዋሽም ያሉት በውሸት በቀውለ ዙር። ፈረሱሉ ሰለላሁ ዐለይሂ ወሰለም አላ ወቀውለ ዙር፣ አላ ወቀውለ ዙር፣ አውላ ወቀውለ ዙር ማለት በውሸት ምስክር ነው። ቁጭ ነው ያሉት ከተቀመጡበት በውሸት መመስከር ማለት ነው። ቲጃረተል በሸር በየቦታው በየቤቱ በየሹካው እነዚህ ደም የሆኑ ህፃናቶች ከአየር አየር ሲቀያየርባቸው አገር እየገቡ እየሞቱ የዚህ ሁሉ ዙልም ሁላችንም ተጠያቂ ነን። በል ከዛሊክ ይሄንን ስራ የምታሰማሩ በየጉሩቡ አላችሁ፣ ልጅ መላክ የምንፈልግ ደውሉልን እያላችሁ ቁጥር የምታስቀምጡ የእያንዳንዷ ወንጀል ሁላችሁም ተጠያቂ ናችሁ።
ትክክል። አዎ አሉ።
አዳሉ አለል ኸይር ከፋዒሊ፣ ሰውየው ኸይርን ሲጠቁም አጅር እንደሚያገኘው ሸር ደግሞ ሲጠቅም ጀዛውን ያገኛል።
አላህ ይስጡ።
ሰበብ የለም እንዴ? አስባብ የለም እንዴ? አያችሁ ምን ያህል የእኛ ነውር እንደሚያጸይፍ። እኔ ሴቷ ነኝ በሚዲያ ላይ እንደዚህ ወጥቼ የምናገረው። አንተ ወንዱስ ሰበቡን ለምን አታደርስም? አንቺ ሴቷስ ለምን ሰበቡን አታደርሽም? መርፌ አለ፣ መከላከያ አለ፣ የተለያዩ ሰበቦች አሉ። ይሄ ሁሉ ሰበብ አድርጎ ከተቻለ የሚያሳድጉትን ልጅ
ሀራም ነው ለምትሉ ልጆች በደንብ አድርጋችሁ ስሙ። እኔ ሀራም አይደለም እያልኩ አይደለም፣ ግን ሰበቡን ነው።
ካልተቻለ ሰበቡን ማድረስ፣ ችግሩ ከመጣ ደግሞ ለምን ኢንሻአላህ ቆሎ ሸጣ እናቷ አታሳድገው? ዛሬ ወንጀላችን ነው እርዚቃችን እርዚቅ እየተዘጋ ያለው። إن الرجل ليحرم الرزق بالذنب يصيبه፣ ሰውየው በሚሰራ ወንጀል እርዚቅ ይዘጋበታል። አይድነቃችሁ እናንተ በገንዘብ ልጅ የምታደርሱት የጊዜያዊ ችግራችሁን ይሸፍንላችኋል። ምሳሌ 7,000 ማለት የኢትዮጵያ 100,000 ብር ማለት ነው። በአሁኑ ሰዓት የጊዜያችሁ ችግራችሁን ይሸፍንላችኋል። ነገ ግን የውመል ቂያማ ሰውየው ብር ከየት አመጣ፣ በምን አጠፋ ተብሎ ጥያቄ አለበት። አላህን እንፍራ፣ فلنتق الله عز وجل። ፈረሱል ሰለላሁ ዐለይሂ ወሰለም ሁሉም ኡመቴ ፈተና አለው፣ የኡመቴ ፈተና ገንዘብ ነው ብለዋል። ዛሬ ህፃናት ልጆች ምንም ሳያውቁ ደም የ3 ወር የ6 ወር የዓመት ልጅ ከእናት ሽታ ከእናቱ ሽታ ሳይጠግብ ገልበል ከዛሊክ ከና ገና ሲረገዝ ይወሰንበታል፣ ሲወለድ ሀገር ይገባል እየተባለ። አላህን እንፍራ። አላህ ልጅ ሲሰጠን እንድናሳድግ በኢማን አሳድገን ነገ አላህ ዘንድ ደግሞ ታጅ የሚያለብሱ ልጅ መሆን ነው እንጂ ለመውለድ ለመውለድ በትል ይወልዳል ይላል የሀገሬ ልጅ። እናንተ በየሚዲያው በየጉሩፑ በየቦታው የምታሰራጩ አላህን እንፍራ፣ ልጅ አማና ነው እላችኋለሁ። ወንዱም ከስሜት ከአቅል በፊት ስሜት ከአቅል በፊት ስሜት መቅደም የለበትም። ሰበቦች አሉ። አንቺም ሴቷ፣ እኔ ለአላህ ብዬ ነው የምናገረው፣ ምንም አይመስለኝም። አላህ ብቻ ይደሰተብኝ። አንቺም ሴቷ ይኸው ባለፈውም ተናግረነዋል። ቅር ያለው ይበለው፣ ያስታወከ ያስታውክ። ቲጃረተል በሸርን ለመቃወም እንደዚህ እንናገራለን። እግርሽን ከማንሳትሽ በፊት
አላሁ አክበር።
ለዓነ ላሁ ራሺ ወልሙርተሺ፣ ጉቦ የሚሰጠውም አሉ ተቀባዩም የአላህ ላዕና የወረደበት ነው። እግርሽን ከማንሳት በፊት ሆስፒታሎች አሉ፣ መድኃኒቶች አሉ፣ መርፌዎች አሉ፣ በፕሮግራም አለ። ይሄንን ሰበብ ካደረሰን በኋላ ይሄ ችግር ይሄ ልጅ ከመጣ አብሬው ቅፍ አድርጌ ለምን የቀይ ጥቁር አልሆነም? አጅር እኮ አለው ልጅን ለፍቶ ማሳደግ። እናት አባቶቻችን ለፍቶ አላሳደጉንም እንዴ? በል ከዛሊክ በሞዴል ነው እንጂ ድጋሚ ይላካል፣ መጀመሪያ ይላካል፣ ድጋሚ እግር ይነሳል። ወላሂ ነገ አላህ ዘንድ እንጠየቅበታለን። እናንተ በብር ልጅ የምትወስዱት ከአላህ የትም አታመልጡ። የምትወስዱበት ብር ሐራም፣ ما نبت من نبتة أكل الحرام فالنار أولى بهما። እሳት ምግብ የሐራም ብር ሆዱ ላይ የገባ መጀመሪያ እሳት ነው የሚበላው ብለዋል። አላህን እንፍራ። ችግር ያልፋል፣ ድህነት ያልፋል። እንደወለዱት እነሱ እናት አባት ራሳቸው ይወጡ። እነዚህ ልጅ እየወለዱ የሚልኩት አፉ በሉኝ እህቶቼ፣ ተማሪዎቼ፣ ምክር ባለትዳር ላይ ይህንን ትምህርት እየተማማር ነው። ላለፈው አለፈ። ላኪን ልክ እንደ ኸይር ስራ በየጉርቡ ልጅ የሚልካለ እየተባለ share እየተደረገ እኛ ሙስሊሞች ላኢላሃ ኢለላህ ሙሐመድ ረሱሉላህ እያልን የወንጀል ተባባሪ መሆናችን شيء مؤسف። አኼራ አለ፣ ነገ አላህ ዘንድ መጠየቅ አለ። ህፃናቶች ልጆች እየገቡ ሀገር እየሞቱ ነው። ህፃናቶች ልጆች የአየር መለወጥ እየሞቱ ነው። ሰው ካለለት ራሱ ያሳድጋል። ካልሆነ ሀገር ገብቶ ምነው ሀገራችን በየመንገዱ እየለመኑ ልጆቻቸውን ያሳድጉ የለም እንዴ? በብር መተማመን። ልጅ እኮ አላህ ሲሰጥ ስጦታ ነው። የብነ አደም ልጅ ሰጠውክ፣ ነገ አማናህን ታሳየኛለህ እንዴት እንዳደረግ። በብር መተማመን ቲጃረተል በሸር እንቃወመዋለን። ሀቅን ተናግሮ የመሸበት ማደር። አንቺም ሴቷ ነቃ ያልሽ ሁኚ፣ አላህን ፈሪ፣ ባልሽን አስደስታለሁ ብለሽ የባል ሀቅ እያላችሁ የአላህን ሀቅ እየተጣሰ ከሰው ሀቅ የአላህ ሀቅ ይበልጣል። ባልሽ ልክ ስትወልጂ ካላክሹ ፈታሻለሁ ሲልሽ ይህንን ባሌ እንዳይፈታኝ ብለሽ አላህን አታስቆጪ። መን ተረከ ሸይአን ሊላህ፣ ለአላህ ብሎ የተወሰው ዓወደሁ ላህ፣ አላህ ያዕውደዋል። ፈልነተቂላህ ዐዘ ወጀል፣ አላህን እንፍራ። ሙሳ ዓለይሂ ሰላም ለእናቱ አላህ ስብሓነ ወተዓላ فألقيه في اليم فليلقه اليم في الساحل፣ አንስተሽ ባህር ላይ ጣይው ሲላት አላህ ምንድን ያለው ለሙሳ እናት? لولا أن ربطنا على قلبها፣ ልቧን አላህ ባያረጋጋው ኖሮ አትረጋጋም። ምን ያህል ልባችን ቢደርቅ ነው እኛ እንደዚህ ደም ልጅ እየተነሳ እየተላከ በል ከዛሊክ እንደገና ይሄ እንዳይበቃ ገና የ2 ወር የ3 ወር እርጉዝ ስትሆን ስወልድ ልከዋለሁ። ከሚወጣው ካፋችን እንጠንቀቅ፣ አላህን እንፍራ። ነገ አላህ ዘንድ መቆም አለ። እናንተ በውሸት ልጅ የምትወስዱት ትበሉታላችሁ። ይሄን ብር ችግራችሁ ያልፋል። ነገ ግን አላህ ዘንድ ይሄ ብር በምን አመጣችሁት፣ በምን አጠፋችሁት መጠየቅ አለ። ይቅርባችሁ በእንደዚህ አይነት ዙሩፍ መሸፈን። በአንዴ 70,000 ብር 100,000 ብር እየተቀበላችሁ አላህን ፍሩ። እናንተ ደግሞ የምትወልዱት እናንተ እየወለዳችሁ የምትልኩት እንስሳ እንኳን አቅል አለው። ስሜት ከአቅል መቅደም የለበትም። ወንዱ እንኳን አቅሉን ቢስት አንቺ ልብ አድርጊ፣ ነገ በዚህ ልጅ አላህን ትጠየቂያለሽ።
ልጅ ሰጥቼሽ ነበር፣ እንዴት አሳደግሽው? ما من راع استرعاه الله فقاش لم يجد ريحة الجنة። አማና ሰጥቶት በስነ ስርዓት ያላሳደገ ነገ ልጅ ብር ብቻ ነው እንደ የሚፈልገው? ማን የወለደውን ማን ያሳድጋል? በሳይንቲስት ራሱ ጥናት ተደርጎ እናት አባት ያላሳደጉትና እናት አባቱ ስር ያደገ ልዩነት አለው። አንተም ወንዱ የአገሬ ልጅ ወንድምዋ ከአላህ የትም አታመልጥም። እያስወለድክ ልጁ ሽላኪ አለበለዛ ፈታሻለሁ እያልክ የምትለው አላህን ፍራ። ነገ ከአላህ የትም አታመልጥም። ሁላችንም ዓዚም የሆነው ጌታ ጋር እንቆማለን። አላህ ስብሓነሁ ወተዓላ ምን ይላል? ፈላ ተሕሰበነ አላህ ጋፊሉን አማ ያዕመሉ ዛሊሙን። የተዘናጋ እንዳይመስልህ እነዛ የሚበድሉት። ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ ልአብሳር። ነገ ሰው ልጅ አላህ ዘንድ እቆማለሁ ካለ አዎ ስደት ነው፣ እኔ አይመለከተኝም። ሀቅን ማድረስ ነው ያለብኝ። ዙሩፍም ሆነ እግር ሲነሳ ስሜት ሲረካ እንደምትደሰቱት አላህ የሰጣቸውን ልጅ እናንተ ፈልጋችሁት ለወለዳችሁት ህፃኑ ልጅ ተመን እንዲከፍል አታደርጉ። በአይናችን የሞቱት ስንት አሉ፣ አየር ተቀይሮባቸው። አላህን እንፍራ። ይሄ ትጃረተል በሸር ነው። ጉቦ አለበት፣ ውሸት አለበት። ለዓነ ላሁ ራሺ ወልሙርተሺ። ዙልምን እንደዚህ በየቦታው ማንሳት አለብን። እናንተ በየሚዲያው ልጅ የሚላክ አለ ብላችሁ share የምታረጉት እቺ share ነገ የውመል ቂያማ ትመሰክራለች። فلنتق الله عز وجل። አላህዬ ሐቅን አውቆ ዝም ያለ ሰው ነገ አፉን ይለጉምበታልና ያ ረቢ አላህ ከዙልም ጠብቀን፣ ከዙልም ጠብቀን። አንተ ነግረንሃል፣ አንተ ነግረህናል። ولا تقتلوا أولادكم خشية إملاق نحن نرزقكم وإياكم ብለህናል። ረዛቅ ዙል ቁወቲል መቲን ነህና በሰብር ከታለፈ በችግር ካደገ ልጅ ዱንያ ምንድናት? ምንድናት? جمع المال ብር ለመሰብሰብ حب الدنيا رأس كل الخطيئة። ከወለድሽ ባይቀር ማን የወለደውን ማን ያሳድጋል? እቅፍ አርገሽ አሳድገሽ እናቱኝ ይላለሁ። አንተም ወንድ አላህን ፍራ። ለመውለድ ለመውለድ እበትል ይወልዳል። ዛሬ ሱብሓነላህ ልዓዚም የወንጀላችን መብዛቱ ዱዓችን ራሱ ሙስተጃብ አይደለም። الأمر بالمعروف والنهي عن المنكر በየጉሩቡ ያላችሁት በየቦታው ያላችሁት ይህንን ነገር መቃወም አለባችሁ። تجارة البشر ነው፣ ውሸት አለበት፣ قول زور አለበት፣ የአላህ ቁጣ አለበት። جزاكم الله خيرا። إن كان الخطأ فمن نفسي وإن كان التوفيق فمن الله። እኛ ሰውን ለማስደሰት አይደለም ኦዲዮ ምንሰራው፣ የሚመጣው በላ አብሮ እንዳይጠርገን ብለን ነው። سبحان الله العظيم፣ سبحان الله العظيم፣ سبحان الله العظيم። በጣም ነው የሚገርመው። በጣም
በዚህ አጋጣሚ ልጆቻችሁን ይዛችሁ አረብ ቤት ስራ ለምትሰሩ እህቶቼ ጀዛኩምላሁ ከይረን።
በ group share ይደረጋል።
ልትከበሩ፣ ልትታገዙ፣ ልትረዱ፣ ብራቦ ልትባሉ ይገባችኋል ማለት ነው። ልጆቻችሁን በጥርሳችሁ ይዛችሁ በጀርባችሁ አዝላችሁ አረብ ቤት እየሰራችሁ ልጆቻችሁን የምታሳድጉ እናቶች ወላሂ ሽኩረን ለኩም፣ በጣም የምትመሰገኑ እናቶች ናችሁ። እናንተ ሱመያዎች ናችሁ። አላህ ይገዛችሁ፣ ሁሉን ነገር አላህ ያግራላችሁ። እንግዲህ እንደሰማችሁት ማን ነው ያልዋሸ? ማን ነው በውሸት ሂዶ ያልመሰከረ? ማን ነው ትብብር ያላደረገ? በየ group ኡ share እያደረግን ወንጀል ግን መስሎ አይታየንም ነበር ማለት ነው። ወላኪን በህግም ከታየ ወንጀል ነው፣ በድንም ከታየ ወንጀል ነው። እህቶቼ እስኪ ቆም ብላችሁ እሰቡ። ለስሜት ተገዥ ከመሆናችን በፊት ማድረግ ያለብንን ነገር ቆም ብለን እናስብ። ማስረዘም አልፈልግም ከዚህ የበለጠ። ይህንን ቪዲዮ አይታችሁ share እንደምታደርጉት ተስፋ አደርጋለሁ። ሰላም አሌይኩም ረህመቱላሂ ወበረካቱ።